በህወሓት ኃይል ስር በሚገኙ የዋግኽምራ አካባቢዎች ያሉ የህብረተሰብ ክፍሎች የሰብአዊ ድጋፎችን ተደራሽ ማድረግ እንደሚገባ ተጠቆመ። በኢትዮጵያ የአካል ጉዳተኞች ቁጥር በትክክል አይታወቅም ተባለ። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ሀገራቸው የኒውክሌር ጦር መሳሪያ መርሃ ግብሯን አጠናክራ ትቀጥላለች አሉ። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አሐዱ 24 ተጀምሯል። አብርሃም መኳንንት ነኝ። አብራችሁን ቆዩ። በህወሓት ኃይል ስር በሚገኙ የዋግኽምራ አካባቢዎች ያሉ የህብረተሰብ ክፍሎች የሰብአዊ ድጋፎችን ተደራሽ ማድረግ እንደሚገባ ተጠቆመ። በአሁኑ ሰዓት በህወሓት ስር ባሉ የዋግኽምራ የድንበር አካባቢዎች ላይ አንጻራዊ ሰላም እንዳለ የተገለጸ ሲሆን የተፈናቃይ ዜጎች ቁጥር መጨመር ግን ሌላ ስጋት ሆኗል ተብሏል። ዝርዝር አለን።
በህወሓት ኃይል ስር በሚገኙ አካባቢዎች የሚገኙ የህብረተሰብ ክፍሎችን ከጦርነት በዘለለ ሌሎች መንገዶችን በመከተል ሰብአዊ ድጋፎችን ተደራሽ ማድረግ እንደሚገባ ተገልጿል። ከአሁን ቀደም መንግስት የቻለውን ያህል እርዳታ በግጭት ውስጥም ሆኖ ለትግራይ ክልል በተለያየ መንገድ ሲያደርስ ቆይቷል። አሁንም በዋግኽምራ ብሔረሰብ አስተዳደር ዞን ለሚገኙ ዜጎች በዚህ መንገድ መድረስ ይገባዋል ሲል የዞኑ ሰላምና ጸጥታ መምሪያ ጠይቋል። የመምሪያው ኃላፊ ኮሎኔል ጌታዊ ዘገየ ለአሐዱ እንዳሉት መንግስት የያዘው መንገድ ነገሮች ከጦርነት ውጭ ባሉ መፍትሄዎች መቋጨት እንደሚፈልግ የሚያሳይ ነው ብለዋል። በህወሓት ኃይል ስር በሚገኙ ወረዳዎች በዘረፋና በመሰል ስጋቶች የሚፈናቀሉ ዜጎች አሳሳቢ ደረጃ ላይ መድረሱንም ገልጸዋል። በእነዚሁ ስፍራዎች የሚገኙ ዜጎች የንብረት መዘረፍና የደህንነት ስጋት አለብን በሚል በየዕለቱ ያለማቋረጥ ተፈናቅለው ወደ ሌሎች ወረዳዎች እየገቡ ነው። ከወራት በፊት በህወሓት ቁጥጥር ስር በሚገኙት የአበርገሌና ዝቋላ ወረዳዎች መካከል በምትገኝ ቅዳሚት በምትባል አዋሳኝ ስፍራም ከ7 ጊዜ በላይ ግጭት እንደነበረም አንስተዋል። በዚህ ግጭትም ከመቁሰል አደጋ እስከ ህይወት መጥፋት ማጋጠሙንም አስታውሰዋል። በተያዘው ወር ግን ግጭትና ትንኮሳ አለማጋጠሙን ተናግረዋል። በአሁኑ ሰዓት በህወሓት ስር ባሉ የድንበር አካባቢዎች ላይ አንጻራዊ ሰላም እንዳለ ገልጸው የተፈናቃይ ዜጎች ቁጥር መጨመር ግን ሌላ ስጋት ነው ብለዋል። የአካባቢው ህዝብ ጥያቄ ነጻ ያልወጡ ወረዳዎች ነጻ እንዲወጡና መፈናቀል እንዲቆም በመሆኑ የዞኑ ሰላምና ጸጥታ ቢሮ ይህንኑ ጥያቄ ለሚመለከታቸው የክልሉና የፌዴራል መንግስት የስራ ኃላፊዎች በተደጋጋሚ እያቀረበ እንደሚገኝም ገልጸዋል። እስካሁን በክልሉ የሚሆን በፌዴራል መንግስት ዘላቂ ሰላም ለማስፈን እየተሰሩ ያሉ ስራዎች አጥጋቢ ናቸው ወይ ብለን ላነሳንላቸው ጥያቄ ስራዎች እየተሰሩ እንደሆነ ከመግለጽ ውጪ ይህ ተደርጓል፣ ይህ አልተደረገም የሚለውን ዝርዝር ጉዳይ ከመግለጽም እቆጠባለሁ ብለዋል።
በቤኒሻንጉል ጉሙዝ ክልል የሚገኙ ተፈናቃይ ወገኖችን ከዕለት ድጋፍ ወደ መልሶ ማቋቋም ለማሸጋገር እየተሰራ ነው ተባለ። ተፈናቃይ ወገኖች በበኩላቸው መንግስት በአጭር ጊዜ መልሶ ቢያቋቁማቸው ሰርተው ከተረጅነት ለመላቀቅ እንደሚፈልጉ ተናግረዋል። ሰብለ ወንድማገኝ እንደሚከተለው ታቀርበዋለች።
የክልሉ የአደጋ ስጋት ስራ አመራር ኮሚሽነር ታረቀኝ ታሲሳ እንዳሉት በክልሉ 3 ዞኖችና አንድ ልዩ ወረዳ ተከስቶ በነበረው ችግር ከ441 ሺህ በላይ ሰዎች ተፈናቅለዋል። አብዛኞቹ ተፈናቃዮች በመተከል ዞን እንደሚገኙም ጠቁመዋል። ችግሩ ተፈጥሮባቸው በነበሩ አካባቢዎች በትምህርት ቤቶች፣ ጤና ተቋማትና የሕክምና መሳሪያዎች፣ የመጠጥ ውሃና የአርሶ አደር ማሰልጠኛዎች ላይ ጉዳት መድረሱን አስታውሰዋል። አብዛኞቹ ተፈናቃይ ወገኖች በጊዜያዊ መጠለያ እንደሚገኙ ያመለከቱት ታረቀኝ የዕለት ደራሽ ምግብን ጨምሮ አቅም በፈቀደ ሰብአዊ እርዳታ ለማድረስ ጥረት እየተደረገ ነው ብለዋል። እየጣለ በሚገኘው ዝናብ ተፈናቃዮቹ ለተላላፊ በሽታዎች እንዳይጋለጡ ጊዜያዊ መጠለያን ለማጠናከርና መድኃኒትን ጨምሮ ሌሎች ድጋፎችን ማቅረብ ትኩረት እንደሚሰጠው አስታውቀዋል። የእርዳታ አቀራረቡ ሂደት በተለይም በመተከል ዞን መንግስታዊ ያልሆኑ ድርጅቶች የሚያደርጉት እገዛ የሚበረታታ እንደሆነ ጠቁመዋል። በአሶሳና ካማሺ ዞኖች እንዲሁም በማኦ ኮሞ ልዩ ወረዳ ግን የዕለት ደራሽ ድጋፍ በጸጥታ ችግር ምክንያት እየተስተጓጎለ በመሆኑ ድጋፉን በሚገባ ማቅረብ አለመቻሉን ታረቀኝ ጠቁመዋል። አሁን ኮሚሽኑ ተፈናቃይ ወገኖችን ከዕለት ደራሽ ድጋፍ ባለፈ በዘላቂነት መልሶ ወደ ማቋቋም ለማሸጋገር እየሰራ መሆኑንም አስታውቀዋል። መልሶ ማቋቋሙ ከፍተኛ የሰው ኃይል በጀትና እስከ 5 ዓመት እንደሚፈጅ በጥናት ተለይቷል ብለዋል።
በአጠቃላይ በክልላችን በተፈጥሮና በሰው ሰራሽ ከ441 ሺህ ዜጎች በላይ በእርዳታ እየተዳደሩ ነው ያሉት ማለት ነው። በሶስት ዞኖች እና በአንድ ልዩ ወረዳ ነው በ data management ኣችን ያስቀመጥነው። ከእለት ድጋፍ ወደ መልሶ ማቋቋም ልንሸጋገር ነው እየሰራን ያለነው። እኛ minimum 5 ዓመት ሊሆን ይችላል የሚል አንዱ እሱ ነው። ሁለተኛ በክልሉ መንግስት ብቻ ይሄንን መስራት አንችልም። የፌዴራሉ የሚመለከተው ሴክተር እዚህ ላይ engage ማድረግ አለበት።
የሰላም ሁኔታ ደግሞ ቁልፍ ስለሆነ እሱ ላይ ነው አሁን ርብርብ ተደርጎ እየተሰራበት ያለው።
ይህ ደግሞ በክልሉ መንግስት አቅም ብቻ የሚከናወን ባለመሆኑ የፌዴራል መንግስትና ሌሎች ባለድርሻ አካላት እገዛቸውን እንዲያጠናክሩ ኮሚሽነሩ አመልክተዋል። የክልሉን ሰላም አስተማማኝ ማድረግ ወሳኝ መሆኑን ጠቁሞ ለዚህም የክልሉ መንግስት እየሰራ መሆኑን ገልጸዋል። ከተፈናቃዮች መካከል በአሶሳ ዞን በባምባሲ ወረዳ ጊዜያዊ መጠለያ የሚገኙ ሀብታሙ ዘነበ በሰጡት አስተያየት የ10 ልጆች አባት እንደሆኑና ወደ አካባቢው ከገቡ 6 ወራት እንደሞላቸው ተናግረዋል። የሚሰጣቸው የዕለት ደራሽ ድጋፍ በቂ እንዳልሆነም ጠቁመዋል። ከመፈናቀላቸው በፊት አምርተው ልጆቻቸው በሚገባ ከማስተማር ባለፈ የተቸገሩትን ሲረዱ እንደነበር አስታውሰው ሰርተው ራሳቸውንና ቤተሰቦቻቸውን ከችግር ለማላቀቅ መንግስት በዘላቂነት እንዲያቋቁማቸው እንደሚፈልጉ ተናግረዋል። በዘርና ሌሎች ልዩነቶች መከፋፈሎች ቀርተው ሀገራችን አንድ እንድትሆን እመኛለሁም ብለዋል አቶ ሀብታሙ።
እኛ ሰውን እንረዳ ነበር፣ ግን ዛሬ ተረጅም ሁነን አላገኘንም። የእጃችን ስላላገኘን ለወደፊት መንግስት እንደምንም ብሎ ቦታ ይስጠን ነው የምንለው። ያው ሰርተን እንድንበላ ቦታ ይስጠን ነው የምንለው። ሰርቶ መብላት የለመደ ህዝብ ነው እና አገራችንም አንድ እንድትሆን መከፋፈል እንዲቀር ነው ምኞቴ።
እታገኝ ደምስ በበኩላቸው መፈናቀል በተለይ ለሴቶች ሕይወት እጅግ ፈታኝ መሆኑን ገልጸዋል። መንግስት የጸጥታውን ሁኔታ በዘላቂነት ቢያስተካክል ወደ ቀያቸው ተመልሰው ራሳቸውን መቻል እንደሚፈልጉ ተናግረው ይህም በአካባቢያቸው አብረው ያሉት የአብዛኞቹ ተፈናቃዮች ፍላጎት እንደሆነ ነው ያመለክቱት።
የሀገራዊ ምክክር ኮሚሽን ከተቋቋመ በኋላ ያከናወናቸውን ስራዎችና ቀጣይ እቅዶችን ለሕዝብ እንደራሴዎች ምክር ቤት ቋሚ ኮሚቴ አቀረበ። ኮሚሽኑ በአራት ምዕራፍ ከፍሎ የጀመረው ስራን አስመልክቶ ማብራሪያ የሰጡት የኮሚሽኑ ሰብሳቢ መስፍን አርአያ ኮሚሽኑ ጽሕፈት ቤቱን አደራጅቶ የሰው ኃይል ምደባ ማድረጉን ጠቅሰዋል። ኮሚሽኑ ባለፉት 2 ወራት ስራውን ሲያከናውን የስራ ድርሻውን በሚመለከት የተለያዩ የአረዳድ ችግሮች፣ የተከማቸ አጀንዳና ሌሎች ተግዳሮቶች እንደገጠሙት ፕሮፌሰር መስፍን አርአያ አንስተዋል። ኮሚሽኑ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከመገናኛ ብዙኃን ባለሙያዎች ጋር ያደረጋቸው ምክክሮችም የቅድመ ዝግጅት ምዕራፍ አካል እንደነበሩ አስታውቀዋል። ሀገር በቀል እውቀቶችን በማሰባሰብ፣ በመሰነድ እንዲሁም የሌሎች ሀገራት ልምድን በማጥናት ተሞክሮ ለመውሰድ እየተሰራ መሆኑንም ገልጸዋል። ለውይይት ችግር ፈችነት የተሰጠው ቦታ መንግስት ይህንን ሀገራዊ አጀንዳ ከነሙሉ ኃላፊነት መቀበሉ፣ ህዝቡና የፖለቲካ ፓርቲዎች ለኮሚሽኑ ያሳዩት ድጋፍ ደግሞ በአዎንታዊነት ተነስቷል። በኢትዮጵያ የአካል ጉዳተኞች ቁጥር በትክክል አይታወቅም ተባለ። በቀጣይ የህዝብና ቤቶች ቆጠራ ይህንን ችግር ለመቅረፍ ትኩረት ሰጥተው እንደሚሰራ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን አስታውቋል። ሮቤራ ታደሰ ተጨማሪ አለው።
የሰው ልጆች በተፈጥሮም ሆነ በሰው ሰራሽ አደጋዎች ለተለያዩ አካል ጉዳቶች ሊዳረጉ ይችላሉ። በሀገራችን ኢትዮጵያም በዚህ መንገድ የልዩ ልዩ አካል ጉዳቶች ሰለባ የሆኑ በርካታ የህብረተሰብ ክፍሎች ሲገኙ ትክክለኛ ቁጥራቸው ያለመታወቁም አካል ጉዳተኞች በእቅድ እንዳይካተቱ ከማድረግ ጀምሮ ለበርካታ ተያያዥ ችግሮች እንደዳረጋቸው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ዋና ዳይሬክተር አባይነህ ጉጆ ይናገራሉ።
በትክክል ቁጥር አለማወቅ በመጀመሪያ የአካል ጉዳተኛውን ህብረተሰብ ክፍል በእቅድ እንዳይካተት ያደርጋል። በእቅድ ካላካተትክ ደግሞ እንደ ዜጋ ተጠቃሚ አታረገውም፣ ተሳታፊም አታረገውም ማለት ነው። ስለዚህ በዛ ልክ በእቅድም ደረጃ ወደ ኋላ እንዲቀሩ የተደረጉበት ሁኔታ ነው የሚኖረውና በበጀትም በሌላም በሌሎችም ምክንያቶች ለምሳሌ የዓለም ጤና እና የዓለም ባንክ በጋራ በዓለም አቀፍ ደረጃ ባስጠኑት ጥናት መሰረት ሀገራችን ኢትዮጵያ ውስጥ 17.6% የሚሆነው የኢትዮጵያ ሕዝብ አካል ጉዳተኛ እንደሆኑ ተናግረዋል። እነዚህ እንግዲህ ሶስተኛ ወገኖች መጥተው ስለኛ እንደዚህ ተናግረዋል። ይሄ እንግዲህ በእኛ በኩል ደግሞ ገልብጠን ስናየው በአሁኑ ሰዓት ማዕከላዊ ስታቲስቲክስ እያለ ያለው ከ1.2 ያልዘለለ በመቶ ነው። ከ1.2% ያልዘለለ የአካል ጉዳተኛ ቁጥር እንዳለ ነው እየተናገረ ያሉት። እና ስለዚህ ይሄን ስንመለከት ይሄ ቁጥር ከ1 ሚሊዮን ባልበለጠ ነው ብሎ ነው የሚያስቡት። እና ይሄ 1 ሚሊዮን ያልበለጠ የህብረተሰብ ክፍል ማለት ደግሞ 1% ነው በአመታዊ በጀት ውስጥም ጭምር ሊካተት ሊያዝለት የሚችለው። እና ከዚህ ጋር ተያይዘው እንግዲህ ትምህርት ቤት ተደራሽ አይደለም ብትል ትምህርት ቤቶች ምንም ሊያደርጉ አይችሉም። መንግስት 1% ብቻ በጀት ስለሚይዝላቸው ማለት ነውና እነዚህና መሰል ነገሮች ናቸው እንደ ችግር የሚታየው።
ይህ የሆነበት ዋነኛ ምክንያትም ለጉዳዩ ትኩረት ባለመሰጠቱ እንደሆነ እንዲሁ።
በሀገራችን ያለው አካል ጉዳተኞች ቁጥር በትክክል አይታወቅም የሚለው ትክክለኛ መረጃ ነው። ይህም የሆነበት ዋናው ምክንያት በሀገራችን እንግዲህ የአካል ጉዳተኞች ብቻ ሳይሆን የማንኛውም የሰው ልጅ ቁጥር በትክክል የሚያወጣው ማዕከላዊ ስታቲስቲክስ በሚያደርገው ህዝብና ቤት ቆጠራ ላይ ነው። በዚህ ህዝብና ቤት ቆጠራ ውስጥ በተገቢ ሁኔታ ከመጠይቆቹ ጀምሮ ዝግጅት ስላልተደረገ ከ1 እስከ 3 በየ10 ዓመቱ በተደረጉ ህዝብና ቤት ቆጠራዎች ውስጥ ሲካሄድ መጠይቁ ላይ በአግባቡ የአካል ጉዳተኞችን አውጥቶ የሚያሳይ መጠይቆች ባለመግባታቸው ምክንያት ነው የአካል ጉዳተኞች ቁጥር በትክክል ሊመጣ ያልቻለው የሚለውን መውሰድ እንችላለን።
እነዚህን ችግሮች ለመቅረፍ በእናንተ ፌዴሬሽን በኩል ምን የተሰሩ ተጨባጭ ስራዎች አሉ ስንል ለጠየቅናቸው ጥያቄም ተከታዩን ይላሉ።
በርካታ የሰራናቸው ስራዎች አሉ። እንግዲህ በአጠቃላይ እንደ ፌዴሬሽን ይህንን ስራ ለመቅረፍ አራተኛው ህዝብና ቤት ቆጠራ ይካሄዳል ብለው መንግስት ባወጀ መሰረት እኛም ሰፊ ስራ ከመንግስት ጋር በጋራ በመሆን ሰርተን ለምሳሌ Washington Group Questionnaires የሚባሉ በዓለም አቀፍ ደረጃ የአካል ጉዳተኞች መካተት ሊያረጋግጡ የሚችሉ ስድስት መሰረታዊ ጥያቄዎች ኢትዮጵያ ሀገራችን ተቀብላ እንደ አንድ የጥያቄ አካል እንድታደርግ ያደረግንበት ሁኔታ አለ። ከዚህም ባሻገር ከፍተኛ ግፊት በማድረግ የኢትዮጵያ ማዕከላዊ ስታትስቲክስ አራተኛውን ህዝብና ቤት ቆጠራ ለማካሄድ በሚዘጋጅበት ወቅት አንዱ የ thematic area አድርጎ እንዲወስድ የማድረግ ስራም ሰርተናል።
ትክክለኛውን የአካል ጉዳተኞችን ቁጥር ስለምን ማወቅ አልተቻለም? ለዚህ ዋነኛው ችግርስ ምንድን ነው ስንልም በኢትዮጵያ ስታቲስቲክስ አገልግሎት የቤተሰብ ጥናትና የዋጋዎች ስታቲስቲክስ ዳይሬክቶሬት ዳይሬክተር የሆኑትን አለማየሁ ተፈራን ጠይቀናል።
የሆነበት ምክንያት በተለይ ገጠሩ የኢትዮጵያ ሕዝብ አካል ጉዳተኛን አያስመዘግብም። መስሪያ ቤቱ መረጃ የሚሰበስቡትን ባለሙያዎች በሀገሩ በሙሉ አሰማርቶ ያሰራል። መረጃ ጥያቄዎች ወደ እያንዳንዱ ቤተሰብ ሲመጡ አብዛኛው ቤተሰብ አይተባበርም። አካል ጉዳተኛ በቤተሰብ ውስጥ ካለ ይደበቃሉ፣ ማለት ጓሮ ይደበቃሉ። ምክንያቱም የተዛባ የህብረተሰብ አመለካከት አለ። በእግዚአብሔር ቁጣ የመጣ ብለው የሚያስቡ ኋላቀር አስተሳሰብ ስላለ ህብረተሰቡ አካል ጉዳተኛን አያስመዘግብም። በዚህ ምክንያት ለቁጥሩ ማነስ እና ለቁጥሩ ዝቅተኛነት ዋናው ምክንያት ሆነዋል።
በቀጣዩ የህዝብና ቤቶች ቆጠራም ይህንን ችግር ለመቅረፍ ትኩረት ተሰጥቶ እንደሚሰራና ለዚህም ከአሁኑ ዝግጅት ማድረግ እንደተጀመረም ዳይሬክተሩ ነግረውናል።
በመስሪያ ቤታችን በኩል በዓለም አቀፍ ደረጃ የታወቀ የአካል ጉዳተኞች ትርጉም ተዘጋጅተዋል። ዋሽንግተን ግሩፕ የሚል አንድ ተቋም ነበረ። ያ ተቋም ያዘጋጀው የአካል ጉዳተኞች ትርጓሜ በመውሰድ የኢትዮጵያ ሁኔታ ጋር በማመቻቸት መጠይቅ ተዘጋጅተዋል። አሁን መጠየቁን ስራ ላይ ማዋል ብቻ ነው። ከዚህ በኋላ የተሻለ ውጤት ይኖራል ብለን ተስፋ እናደርጋለን።
አህዱ 24 ካፍታ ረፍት ሲመለስ ከ200 በላይ በሚሆኑ ሕግን በጣሱ ግብር ከፋዮች ላይ ተወሰደ ስለተባለው እርምጃና ስለ ሌሎች ጉዳዮችም እንነግራችኋለን። አብራችሁን ቆዩ። አህዱ 24 ካፍታ ረፍት ተመልሷል። ከ200 በላይ በሚሆኑ ሕግን በጣሱ ግብር ከፋዮች ላይ ሕጋዊ እርምጃ ወስጃለሁ አለ የአዲስ አበባ ገቢዎች ጽሕፈት ቤት። ጽሕፈት ቤቱ የ9 ወራት የስራ አፈጻጸም ሪፖርትን ይፋ አድርጓል። ኦቦሌሳ ዶላ ተጨማሪ አለው።
መስሪያ ቤቱ የ9 ወራት አፈጻጸሙን ለሚዲያ አካላት ባቀረበበት ወቅት እንደተገለጸው በበጀት ዓመቱ 48.5 ቢሊዮን ብር ለመሰብሰብ አቅዶ በ9 ወራት ውስጥ 43.1 ቢሊዮን ብር መሰብሰብ መቻሉን የቢሮ ኃላፊ ሙሉጌታ ተፈራ ተናግረዋል። ኃላፊው እንደገለጹት በ9 ወራት ውስጥ 37.9 ቢሊዮን ብር ለመሰብሰብ የታቀደ ሲሆን 43.1 ቢሊዮን ብር በማስገባት ከእቅድ በላይ መሰራቱን ይፋ አድርገዋል። ይህም ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ10 ቢሊዮን ብር ጭማሪ አለው። በእነዚህ 9 ወራት ውስጥ ትኩረት ተሰጥቶበት ሲሰራ የነበረው ህገወጥነትን መከላከል አንዱ ነው። በዚህም ከግብር ከፋዮች ጋር በመቀናጀት ከ200 ሚሊዮን ብር በላይ ማትረፍ መቻሉንም ገልጸዋል። ከ200 በሚበልጡ ህግን በጣሱ ላይም ህጋዊ እርምጃ ተወስዷል። አራት ሰዎች በግብር ሰብሳቢ ስም ሲያጭበረብሩ ተይዘው አስፈላጊው የህግ እርምጃ ተወስዶባቸዋል። እንዲሁም በሪፖርቱ በመልካም ስነ ምግባር የተመሰገኑ 200 ግብር ከፋዮች እውቅና መስጠቱን ኃላፊው በሪፖርቱ ይፋ አድርገዋል። መስሪያ ቤቱ ይህንን ውጤት ለማምጣት አምስት የትኩረት አቅጣጫዎችን አስቀምጦ እንደሰራም አብራርተዋል። ተቋማዊ ግንባታ፣ አገልግሎትን ማላቅ፣ ከሌሎች ተቋማት ጋር መስራት፣ የህግ ተገዥነትና ከትምህርት ተቋማት ጋር መስራት ላይም ሰፊ ስራ መሰራቱን አብራርተዋል። መስሪያ ቤቱ በአመቱ በሚሰበስበው ገቢ የከተማ አስተዳደሩ የራሱን ወጪ በራሱ እንዲሸፍን ለማስቻል እሰራለሁ ብሏል።
በአማራ ክልል ሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር ዞን አጎራባች አካባቢዎች መካከል ያለውን ሰላም በዘላቂነት ለማረጋገጥ በአጣዬ ከተማ ምክክር ተደረገ። የሰሜን ሸዋ ዞን ዋና አስተዳዳሪ ታደሰ ገብረ ጸዲቅ እንዲሁም የኦሮሞ ብሔረሰብ ዞን ዋና አስተዳዳሪ አህመድ አሊ የተገኙ ሲሆን ከሁለቱም ዞኖች አጎራባች ወረዳዎች የመጡ አመራሮችና የሀገር ሽማግሌዎችም ተሳትፏል። የኦሮሞ ብሔረሰብ ዞን ሰላምና ደህንነት መምሪያ ኃላፊ አርቧሊ እንደገለጹት በአካባቢው የሚከሰተውን ግጭት ለማርገብ የሁለቱ ዞኖች አመራሮች በጋራ በመስራት ላይ መሆናቸውን ጠቅሰው የግጭቱ ተዋናዮች ያቀዱትን ያህል ችግር ሳይፈጥሩ ለማስቆም እንደተቻለም ተናግረዋል። በመድረኩ ግጭቶችን ለማስቀረት የጋራ ስራዎች መሰራት እንዳለባቸው የተጠቀሰ ሲሆን ውይይቱ እንደሚቀጥልም ተገልጿል። ወደ ውጭ ዜናዎቻችን አልፈናል። በሱዳን ዳርፉር የተቀሰቀሰው ግጭት ወደ ምዕራብ ዳርፉር ግዛት መዛመቱ ተሰማ። ግጭቱ ወደ ምዕራብ ዳርፉሯ ዋና ከተማ ጂኒና መዝለቁ መገናኛ ብዙኃን እያስነበቡት ይገኛሉ። ግለሰቦች በፈጠሩት ጸብ ወደ ሰፋ ፖለቲካዊ ቀውስ ያመራው የክሪንክ ግጭት የአረብ ዘላኖችንና የማስሊት ማህበረሰቦችን ወደ ለየለት ጦርነት እንዲያመሩ አድርጓቸዋል። በምዕራብ ዳርፉር ጂኒና የሚገኙ የእርዳታ ሰራተኞችም በከተማዋ ከፍተኛ ተኩስ ይሰማል፣ እኛም ተደብቀን ነው ያለነው ሲሉ ተደምጠዋል። ላለፉት 3 ዓመታት በርካታ ቁጥር ያለው ሕዝብ በዳርፉር የተለያዩ ግዛቶች የስደት ሰለባ ሆኗል። አካባቢውም ከፍተኛ ስጋት እንደተጋረጠበት ነው። የሱዳን ወታደራዊ መንግስትም የተፈጠረውን ቀውስ መመከት አልቻለም በሚል ተደጋጋሚ ክስ ይቀርብበታል። አብዱልፈታህ አልቡርሃን መራሹ የሱዳን ወታደራዊ መንግስት የካርቱምን ፖለቲካ ማረጋጋት ተስኖታል፣ ከቀደመው ዘመን በተሻለ የዜጎችን ሕይወት ከመቀጠፍ አልታደገም በሚል ትችት ይሰነዘርበታል። ሩሲያ የኒውክሌር ጦርነት ቀውስ ቀላል ግምት ሊሰጠው እንደማይገባ ዓለም ትወቅልኝ አለች። ሞስኮ ዓለም የሚመጣውን ቀውስ በቀላሉ ልትመለከተው አይገባም ባይ ናት። ምዕራባውያን እንዲህ አይነቱን የጦርነት ነጋሪት ጉሰማ ሊቀንሱት እንደሚገባም በዘገባው ላይ ተመላክቷል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የኒውክሌር ጦርነት አደጋው የከፋና ቀውሱ ሊታይ የሚችል ነው ብለውታል። ሊፈጠር የሚችለውን ቀውስ በቀላሉ አናየውም ይላሉ ሚኒስትሩ። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትርና የመከላከያ ሚኒስትሮች በኪየቭ ጉብኝት ካደረጉ በኋላ አገራቸው ለዩክሬን ወታደራዊ ድጋፍ ማድረጓን እንደምትገፋበት ማረጋገጣቸው የፑቲንን ኃይሎች አበሳጭቷል። በዋሽንግተን የሞስኮ አምባሳደር ዩናይትድ ስቴትስ ወደ ዩክሬን የምታደርገውን የመሳሪያ ማስገባት ሂደት ማቆም እንዳለባት አሳስቧል። ክሬምሊኖች ምዕራባውያን ለዩክሬን ድጋፍ ማድረጋቸው ጦርነቱን ያባብሰዋል እንጂ አያለዝበውም ባዮች ናቸው። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደሚሉት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት በእጅ አዙር ጦርነት ከሩሲያ ጋር እየተዋጋ ነው፣ በእጅ አዙሩም ዩክሬንን እያስታጠቀ ነው። ላቭሮቭ ጦርነት ጦርነት ነው፣ ሌላ ትርጓሜ የለውም የሚል አይነት ሀሳባቸውን ለማጋራት ሞክረዋል። ቢቢሲና ዘቴሌግራፍ እንደዘገቡት የሰሜን ኮሪያው ፕሬዝደንት ኪም ጆንግ ኡን ሀገራቸው የኒውክሌር ጦር መሳሪያ መርሃ ግብሯን አጠናክራ ትቀጥላለች አሉ። ፒዮንግያንግ ወታደራዊ ትዕይንት ማድረጓና ከዚህ በፊት ታይተው የማይታወቁ የጦር መሳሪያዎችን በአደባባይ ማሳየቷም ለዋሽንግተን ፖለቲከኞች ስጋትን ጋርጧል። ቢኒያም ካሴ እንደሚከተል ያስቃኘናል።
እምቢተኛ ናቸው ይሏቸዋል። እሳቸው ደግሞ ሀገሬን ለማስከበር መስራቴ ምኑ አፈንጋጭ አስብለኛል ይላሉ። የዓለም ፖለቲካ በጠረጴዛ ዙሪያ ከመምከር ወደ ግልጽ ዛቻ፣ ጦርነትም የመሳሪያ አቅም መለካካትም ገብቷል። የሰሜን ኮሪያው ፕሬዝዳንት የኒውክሌር ጦር መሳሪያ መርሃ ግብሬን አጠናክሬ ብቀጥል እንጂ ወደኋላ እመለሳለሁ ብላችሁ አታስቡ ሲሉ ተደመጡ። ይህ መካረር ለደቡብ ኮሪያ፣ ዩናይትድ ስቴትስ፣ ለጃፓንና ለዋሽንግተን አጃቢዎች የሚዋጥ እንዳልሆነ ራሳቸው ኪም ጆንግ ኡን እረዳዋለሁ ሲሉ ይደመጣሉ። ኪም ጆንግ ኡን ኒውክሌር ጦር ላይ ትኩረት ሰጥተው መስራታቸውን እንደሚቀጥሉበት ለፒዮንግያንጋውያን ቃል ገብተውላቸዋል። የሰሜን ኮሪያ ሕዝብ ሰቆቃው በርትቶበታል የሚሉ ምዕራባውያን ይኑሩ እንጂ የኪም ስርወ መንግስት ነጋ ጠባ ህልሙ ሚሳኤል ማስወንጨፍ፣ ተምዘግዛጊ ሚሳኤሎችን በአደባባይ ማሳየትና ለሰሜን ኮሪያ ህልውና ወታደሩ በረቂቅ የጦር መሳሪያ ጡንቻው መዳበር አለበት ሆኗል። የዋህ መሪ በዲፕሎማሲ ሰበብ ተጠልፎ ይወድቃል አቋማቸው።
ሆኗል።
North Korea late Monday night held a military parade for a key regime anniversary.
ሰኞ ምሽቱን ወታደራዊ ትዕይንት ኪም አሳይተዋል። የኒውክሌር ጦር መሳሪያ ማሳደግ የሰሜን ኮሪያ ህልም ብቻ ሳይሆን ለህልውናዋ መረጋገጥ ሁነኛ አጋሯ ነው ብለውም ያምናሉ። የምሽቱ ወታደራዊ ትዕይንት የሀገሪቱ የታጠቀ ጦር ምስረታን ግምት ውስጥ ያስገባ መሆኑም ተነግሯል። ኪሞቹ ይህን የሚያደርጉት ወታደራዊ አቅማቸውን ለዓለም ለማስተጋባት ሲፈልጉ ነው ይሏቸዋል የዳውኒንግ ስትሬቶቹና የነጩ ቤተ መንግስት የፖለቲካ አለቆች። ቀን ከህዝቡ ሌሊቱን ከጅቡ የፖለቲካ መርህ ለሰሜን ኮሪያውያን የሚዋጥ እንዳልሆነም ይነገራል። የሰኞ ምሽቱ ወታደራዊ ትዕይንት የተከለከሉ አህጉር አቋርጠው ጥቃት የሚፈጽሙ ICBM ባለስቲክ ሚሳኤሎችን አሉኝ እወቁልኝ ያለ ሆኗል። የኪም መንግስት ከ2017 በኋላ ለመጀመሪያ ጊዜ መጋቢት ወር ላይ ረጅም ርቀት ተምዘግዛጊ ICBM ማስወንጨፉ የኮሪያ ልሳነ ምድር የፖለቲካ ውጥረት ተጨማሪ ፈተና ሊጋረጥበት እንደሚችል የሚያሳይ እንደሆነ ሲነገር ቆይቷል። ሩሲያ የኒውክሌር ጦር መሳሪያን በተመለከተ ተደጋጋሚ ምክረ ሀሳቦችን በአዎንታዊም ባሉታዊም መንገድ ማቅረቧ የዓለም ሶስተኛው ጦርነት እንዳይከሰት ስጋት የሚያጭሩ ምልክቶች እየተስተዋሉ ነው በሚል የጦር ተንታኞች አጽንኦት እየሰጡት ይገኛሉ። ኒውክሌር ከሌለ መደራደርና ክብር የለም የሚሉት ኪም ጆንግ ኡን አሁን አሁን ጥያቄም እየበረታባቸው ይገኛል። በተለይም ከምዕራቡ ዓለም በመገለልና በተለያዩ ታሪካዊ ትስስሮች ሳቢያ በአንድ ወገን ይቆማሉ የሚባሉት ሰሜን ኮሪያ፣ ቻይና፣ ሩሲያና አንዳንዶች እንደሚሉት ኢራንም የጦር መሳሪያ አቅማቸው መፈርጠሙ ከቀደሙት ጦርነቶች የከፋ ሊሆን እንደሚችል ይገመታል። ኤዥያዎቹ ሀገራት ጦረኛ እንደሆኑ የማሳያ መድረክም ሆኗል። ኪም ጆንግ ኡን የማይሞክሩት የጦር መሳሪያ የለም። ዓለም አቀፉ ማህበረሰብም ውግዘቱን ተያይዞታል። በዋነኝነት ትችት የማይሰብራቸው ኪም ጆንግ ኡን ፖለቲካዊ ቅድመ ሁኔታቸው አትተናኮሱን ወታደሬ ብርቱ ነው ሆኗል። አሜሪካ በፒዮንግያንግ ላይ ያልጣለችው ማዕቀብ የለም። የኪም መንግስትም እስከ አሜሪካ ዘልቆ ማውደም የሚችል የጦር መሳሪያ አሳይቷል። ላለመንበርከክ ጥሩ የጦር መሳሪያ ያስፈልገናል የሚሉት ሰሜን ኮሪያውያን አሁን የሚነሳባቸውን ጥያቄዎች ለመመለስ በኒውክሌር ብቻ የሚቆሙ እየሆኑ አይደለም። የኪም መንግስት ያደረገው ወታደራዊ ትዕይንት ከሃይፐርሶኒክ ሚሳይሎች በተጨማሪ በባህር ሰርጓጅ መርከቦች ላይ የሚወነጨፉ ባለስቲክ ሚሳይሎችን ያስመለከተ ነበር። የኒውክሌር ኃይሉ በየትኛውም ጊዜ ዝግጁ እንዲሆን የጠቆሙት ኪም ወታደራዊ አቅም ግንባታቸውን እንደሚቀጥሉበት አረጋግጠዋል። ጥቃት ከሰነዘራችሁብን መልሰን እናጠቃችኋለን ይላሉ ኪም ጆንግ ኡን። ህዋሶንግ 17 የተሰኘው የጦር መሳሪያን በአደባባይ ታይቷል። ፒዮንግያንግ የዘጋችውን የፒንገሪ የኒውክሌር ጣቢያ ጭምር ሳትከፍተው እንዳልቀረችም እየተነገረ ነው። የሰኞው ወታደራዊ ትዕይንት አዳዲስ የጦር መሳሪያዎችን ያሳየ በመሆኑ ስጋቱ የከፋ ሆኗል። ከቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ ጋር በተለያየ ጊዜ ገጽ ለገጽ መገናኘት የቻሉት ኪም ጆንግ ኡን ባይደን ወደ ስልጣን ሲመጡ ቃል የመጠበቅ ግዴታ የለብንም ማለታቸውም የሚዘነጋ አይደለም። የጦር መሳሪያ በራሱ ጦርነት እንደ መክፈት ይቆጠራል የሚሉት የምዕራቡ ዓለም የፖለቲካ አለቆች አውሮፓውያን የኪምን ወታደራዊ ጡንቻ የማሳሳብ እንቅስቃሴ መግታት አልቻሉም ሲሉም ይወቅሳሉ።
አህዱ 24 ከማጠናቀቃችን በፊት ዋና ዋናዎቹን ላስታውሳችሁ። በህወሓት ኃይል ስር በሚገኙ የዋግኽምራ አካባቢዎች ያሉ የህብረተሰብ ክፍሎች የሰብአዊ ድጋፎችን ተደራሽ ማድረግ እንደሚገባ ተጠቆመ። በኢትዮጵያ የአካል ጉዳተኞች ቁጥር በትክክል አይታወቅም ተባለም። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ሀገራቸው የኒውክሌር ጦር መሳሪያ መርሃ ግብሯን አጠናክራ ትቀጥላለች አሉ። አህዱ 24 ተጠናቋል። ከዘገባዎቹ ጋር አብርሃም መኳንንት ነበርኩ። መልካም ጊዜ።